ተንኮል ሲሰራ ጸልያችሁ አስጸልያችሁ የሰበራችሁት አውሬ በዚህ ምድር ላይ ሰራን፣ በላን፣ ቤተሰቦቻችንን አገራችንን ረዳን ስትሉ በሌላ መልኩን ቀይሮ የተነሳ የበቀል መንፈስ በኢየሱስም የተሰበረ ይሆን። አሜን አላልክም? በፍጹም አላልክም። በእውነት ነግሬያችኋለሁ። ነግሬ እርሱ ብያለሁ። ሌላ ነገር እርሱ በደንብ አሜን በሉ። ዣላዳላ ቦራ ላቫኒያ አንተ ባላወቅከው መንገድ ለበቀል የተነሳ የአውሬው ጉልበት በጌታ በኢየሱስም አባርራችኋለሁ የሚል፣ ባዶ እጃቸውን ይሄዳሉ የሚል፣ ነገራቸውን ይዘርፋለሁ የሚል፣ በባስተጀርባ በስማችሁና በታሪካችሁ ላይ የሚወራ ክፉ ንግርትና የአውሬ ወሬ በኢየሱስ ደም የተሻረ ይሆን። እጅን ከፍ አድርግና የተሻረ ይሁን በል። ሰው የተናገረውን ነው የምኖረው። አውራ እጅን ከፍ አድርግና በኢየሱስም የተሻረ ይሁን በለው። ወዳጄ ከእግዚአብሔር ውጭ ሌላ ትምክህት እንደሌለ አውቃለሁ። በዚህ ምድር ላይ ከክፉዎች እጅ ሊያስጥል የሚችል ብቻ እግዚአብሔር ነው። አንተን ከክፉ ሊያስጥል የሚችል ሌላ አማራጭ የለም፣ እግዚአብሔር ብቻ ነው። አሜን፣ አሜን፣ አሜን። በኢየሱስም በየሎኬሽኑ፣ በየሩቁ፣ በየቅርቡ፣ በተለያዩ ክፍለ ሀገሮች ባለው ሕዝባችሁ ላይና በእናንተ ላይ ታጥቆ የወጣ የጥልቁ የደም ጠጪ፣ የትውልደ ኢትዮጵያውያንን ደም የለመደ፣ የአዛውንቶችን ደም የለመደ፣ የወጣቶችን ደም የለመደ፣ የሕፃናትን ደም የለመደ፣ የሴቶችን ደም የለመደ ደም ጠጪ መንፈስ ዛሬ ወጋ ነው። የአውሬው ጉልበት የተወጋ ይሆን። መርዶክዮስ ኡኡ አለ። የመረረ ጩኸት ጮኸ ይላል። ጮሆ ጮሆ አብዶ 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 ጮሆ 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 ቀለብ ስለ አንድ ነገር አለ ለካ። ወደ ልቡ ሲመለስ አንድ ነገር አለ ለካ። እንዴ አንድ ነገር ማድረግ ይችላሉ አለ። ለካ አስቴር ንጉሥ ቤት አለች አለ። እንዴ ስለዚህ ወደ አስቴር ሊላክ አለ። መልእክተኞችን ላከ። አስቴር በሕዝብሽና በእኛ ላይ ጥፋት ታውጆብናል። በንጉሥ ቤት ስላለው እኔ ተርፋለሁ ብለሽ እንደሆነ ተሳስተሻል። ምናልባት እግዚአብሔር በዚያ ያኖረሽ እንደዚህ ላለው ቃል ሊሆን ይችላል። አንቺ እምቢ ብትይ እንኳን ለእስራኤል መዳን ከሌላ ስፍራ፣ እጆቻቸውን ከፍ አድርጉ። ያ ከሌላ ስፍራ የሚባለው ራሱ እግዚአብሔር ነው። ያኔ በዚያ ምድር ላይ የእግዚአብሔር ስም ስለማይጠራ ነው። ለአንቺ እምቢ ብትይ፣ ለማዳን እጅሽን ባትዘረጊ፣ ስልጣንሽን ባትጠቀሚ፣ ጊዜውን ባትጠቀሚ፣ ለአይሁድ መዳን ከሌላ ስፍራም ይነሳል፣ ይነሳል፣ ይነሳል። ቀኝ እጅን ብድግ አድርግና እድናለሁ በል እስቲ። ኧረ እኖራለሁ በል እስቲ። የተወራ አይሰራብኝም በል። የተነገረብኝ አይሰራብኝም በል። የታወጀብኝ አይሰራብኝም በል። የቀደመ ጀግና ሰው ጮሆ በደም አሜን ይላል ወይ? አስቴር መልሳ እንዲህ አለች፣ መርዶክዮስ ሆይ እንዲህ ነው እንዴ? በሱሳ ግንብ ለሚኖሩ፣ ያኔ ዋና ከተማ ነው። በሱሳ ግንብ ለሚኖሩ እስራኤላውያን ወይም አይሁዳውያን ጾምና ጸሎትን አውጅላቸው። እኔና ደንጋጥሮቼ 3 ቀንና 3 ሌሊት ውሃ አንጠጣም፣ ምግብ አንበላም፣ እንጸልያለን። አሜን አሜን። እንጸልያለን፣ ጸሎትን እንገባለን። ከዛ የሚሆነውን እነግራቸዋለን። ያለ ሕግም ቢሆን ወደ ንጉሥ ከጸሎት በኋላ ወደ ንጉሥ ይገባሉ አለች። ንጉሥ ደግሞ ለክፋቱ ለ30 ቀን ማንም ላይነካው፣ ያ 30 ቀን ደግሞ አይሁድ ካለቀ በኋላ ነው የሚያልቀው ማለት ነው። ንጉሥ ሸንጎ ገብቷል። እሱ ፈልጎ ያልጠራ ሰው ወደ ሸንጎ ወደዛ የገባ መፈንቅለ መንግስት ለማድረግ እንደገባ ስለሚቆጠር ይታረዳል፣ ይቆረጣል። ወደ ንጉሱ ሳይደርስ ይቆረጣል። በጾምና በጸሎት ነገሮችን አስራ አዛ ምዕራፍ 5 ገብቻለሁ። ምዕራፍ 5 ላይ ልብሰ መንግስቷን ለብሳ ዘውድ አድርጋ ቀጥ ብላ ወደ ንጉስ ማየት ጀመረች። አይፈቀድም እኮ፣ ህጉ አይፈቅድም። 30 ቀን ሳያልቅ ማንም መግባት አይችልም። ንጉሱ ፈልጎ ያልጠራ ሰው መግባት አይችልም። ቀጥ ብላ ገባች። ጠባቂዎች ከዛ ቆሞ ሰይፍ ሲያነሱ ንጉስ ከሩቅ አወቃት አስቴር መሆኗን። እንደ የኔ ቆንጆ መጣችልኝ መጣችልኝ። የወርቁን ዘንግ ማንም እንዳይነካት ማለት ነው። የወርቁን ዘንግ ዘረጋላት። የንጉስ የወርቅ ዘንግ ከተዘረጋ በኋላ ማንም ንክች ሊያደርግ አይችልም፣ አይፈቀድም። ንጉሱ የወርቁን ዘንግ ዘረጋላት። ከዛ መጣች ወደ ንጉሱ። አምላኳ ጸልያ ስሙን ጠርታ የወጠችለት እግዚአብሔር ልቡን ነካው። ሰውየው አስቴርን አይቶ የሸንጎ ጉዳይ ረሳ፣ በፍቅር አበደ። ንግስት አስቴርዬ ወድሻለሁ እና አንቺ የፈለግሽውን ጠይቂ፣ የመንግስት እኩሌታ ቢሆን ይሆንልሻል ብሎ ማውራት ሲጀምር ንጉሶ ያለች እኔ ከአንተ የሚፈልገው አንድ ነገር ነው። ግብዣ አዘጋጅቻለሁ። ሃማ የሚባለውን ሰውየው ይዘህ በቤቴ ግብዣ ልትበላ ሸንጎውን ዝጋ፣ አሁን እንሄዳለች። እንደ የመንግስት እኩሌታ ቢሆን ይሰጥሻለሁ ብሎ ነበር። ይህንን ቃል መቀየር አይችልም። ሸንጎን ዘግቶ ብድግ ብድግ ብሎ ማየት ጀመረ። ሃማን ይዞ ያንን አውሬውን ሰውየው አንተ ታላቅ የእግዚአብሔር ሰው ነህ ይዞ ማሄድ ጀመረ። እስቲ አንድ ጀግና ሰው ጮሆ በደም አሜን። በቤታቸው ሸሚዘን አበላሸ ሰዓትክ ምን አይነት አውቄ ነው። በካሜራ ላይ መሆናችን ረስቻለሁ። ጌታ ኢየሱስ ለዘላለም ጌታ ነው። እስቲ አንድ ጀግና ሰው ዘንድሮ ነገሬ ይቀየራል የሚል። በእግዚአብሔር አሰራር በሀብት ብዛት አይደለም፣ በገንዘብ አይደለም፣ ያላችሁ ነገር አይደለም። እግዚአብሔር በነገራችን ላይ ለእናንተ ያለውን አይቶ ከእናንተ ጋር እቁብ ገብቶ ሰርቶ አያውቅም። የእናንተን account አይቶ መናገር አያውቅም። እግዚአብሔር ሲናገር ሁሌም በእናንተ ላይ ነገ ያለውን ፕሮግራም አይቶ ነው የሚናገረው የሚሰራው። ነገሬ ከእግዚአብሔር የተነሳ ይቀየራል የሚል ጀግና፣ ይቀየራል የሚል ጀግና እጁን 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 ያወዛውዝ ያወዛውዝ፣ ይቀየርልኛል የሚል፣ ይቀየርልኛል የሚል በደንብ አድርጎ ያጨበጭባል ወይ? ሃሌሉያ! ኢየሱስ gooftaadha. Jira ኢየሱስ። ሃሌሉያ!
አሜን።
Gooftaan dubbi gala diinaa kootti dalga galeera. Gooftaan dubbi galagalcheera. Diinaa kootti dalgeera. Haara seera seenaa koo tolcheera. Harkaa dha'ee kan diina qaroo. Lafa leexaan isaa dhaabsiseera. Anis galata dhiyeesseera.
Wow. What?
Kiumbe yohanno xadama arbe ballika kemmallau balle kireeta waafisukkoka weeshama koshifirama anki darara willu mulla zammaro mulla hinam dulmara kiumbe yohanno xadam an waddallika kemmallau balle kireeta waafisukkoka weeshama koshifirama anki darara willu mulla zammaro mulla Ela ombe yinse weshaka fisuko, ela ombe yinse weshaka fisuko, ela ombe yinse weshaka fisuko, ela ombe yinse weshaka fisuko. Odim mulekin yoko, odim mulekin yoko, odim mulekin yoko, inse saganagako. Odim mulekin yoko, odim mulekin yoko. Odim mulekin yoko, ኢየሱስ ሰገራጋኮ። ዋሎ ዋሎ ግብዣ መጠጣት ጀመረች ጀመሩ። ቤት ገብቶ እየጠጡ እየበሉ ሃመና ማን ንጉሱ ሃመና ንጉሱ እየጠጡ እየጠጡ ሞቅ ብሎ ውሎ ሰውየው ምዕራፍ 5 ቁጥር መጨረሻ አካባቢ ላይ ዘና ብሎ ደስ እያለው ሄደ። እዛ ገብቶ ሲወጣም ግን መርዶክዮስ አሁንም አይሰግድለትም። ሞት ታውጆም አሁንም አይሰግድም። የመጣ ይምጣ እንጂ ጌታን አንቀይርም። እጃችሁን እጃችሁን እስቲ የመጣ ይመጣል እንጂ ጌታዬን አልቀይርም በሉ። አሜን አሜን። ኢየሱስን አልሸቅጥም። ሃሌሉያ። ጌታ ኢየሱስ ለዘላለም ጌታ ነው። አሁንም ሲወጣ ሄደና አካባቢ ሚስቱ ዞሳራ ትላለች። ዞሳራ አለ። የእሱ ባለስልጣናት ደግሞ ከእሱ በታች ያሉት ሽርጉድ የሚሉት መዓት ናቸው። ቤት ውስጥ ያሉ በአንድ ላይ ጠራቸው። ዞሳራ ሚስቱን አወየ አይ ከዚህ እኔ እኮ ሰይጣን ያውቃል ሲባል አያውቅም እኮ እናንተ ፍንጭ ካልሰጣችሁ። ኢየሱስ ጌታ ነው። እውነት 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 ነው። አብሶም የእናንተን ነገር ደግሞ ጠላትን ግራ ያጋባል
Praise God. Hallelujah.
እንጂ ያንተን ነገር በፍጹም አያውቅም።
ካዱባ ሻቴካ ሶታራባሻ። Jesus.
ኢየሱስ ጤግ ዘገማ።
አሜን።
ሃሌሉያ። ሚያቅ ሰይጣን አይደለ እንዴ የሃማን ልብ አይሁዳውያን ላይ ጥፋት እንዲያውጅ ያደረገው? ሰይጣን አዋቂ ቢሆን ኖሮ ለሱ ይገልጥለት ነበር። ያ ግብዣ የተዘጋጀው እኮ ለሱ ተብሎ ሳይሆን ለሱ ጥፋት ነው። አይታችኋል።
Yes.
ሰውየው ግን ግብዣ ከንጉሱ ጋር ቁጭ ብሎ በመብላቱ እንደ ትልቅ ኩራት ዞሳራ ወዬ አስቴር የምትባል ንግስት አለ እና ከንጉሱ ጋር አለ እና ከኔ ውጪ ከመንግስት ባለስልጣናት ማንንም አልጋበዘችም።
አልጋበዘችም።
ይህኔ ብቻ በላው ጠጣው ከንጉሱ ጋር፣ ለነገም ተጠርተናል አለ። ግን አንድ አስቸጋሪ ነገር አለ አለ። ምንድን ነው እሱ? የንጉስ ግብዣ በልቼ ተደስቼ ስወጣ አንድ ደግሞ የሚያበሳጨኝ ነገር አለ። ምንድን ነው እሱ? በንጉስ ደር የሚቀመጥ ማርዶኪዮስ የሚባል አለ። ሌሎች ሁሉ እየሰገዱልኝ ለእኔ አይሰግድልኝም። እሱን ሲያየው ይበሳጫለሁ። የበላሁትን የጠጣሁትን እረሳለሁ። በጣም ነው የሚበሳጨው። ቤተሰቦቹ በአንድ ላይ እንዲህ አሉት፣ ታዲያ እሱ ምን ያስጨንቃል? ንጉሱ ካከበረ፣ ንግስቲቱ አክብራ ከጠረች፣ የበላው ምግብ እንዳይጣፍጥ የሆነ ልብን የሚያሳዝን ውስጥን የሚረብሽ ከሆነ ለምን ወስዳ አትሰቅልም አሉ። ማንን?
መርዶክዮስን።
አጠገብ ያለውን ሰው በቀላሉ እንዳትሰቀል እኮ በለው።
በቀላል አይሞከርም።
ማንም ጉልበታም እንዳያጠፋ፣
ማንም ጉልበታም እንዳያጠፋ የእግዚአብሔር ፕሮግራም ያለብኝ ሰው ነኝ።
የእግዚአብሔር ፕሮግራም ያለብህ ሰው
ሃሌሉያ።
እንደግማለን።
ሌኮሶፓሻታ።
ያዛርገውና ድገመው። ማንም በተቆጣ ሰዓት ተነስቶ ላያጠፋ፣
ማንም በተቆጣ ሰዓት ተነስቶ ላያጠፋ፣
እሺ፣ አሁንም የዚህ አካባቢያዊ እናድርገው። ጩቤ የያዘ ሁሉ እንዳይገል፣
ጩቤ የያዘ ሁሉ እንዳይገል፣
ሽጉጥ የያዘ ሁሉ እንዳያጠፋ፣
ሽጉጥ የያዘ ሁሉ እንዳያጠፋ፣
አንተ እኮ በእግዚአብሔር ፕሮግራም የጀመርህ የምትጨርስ የቀደመ እስቲ በደምብ አሜን በላ።
የጀመርክ የምትጨርስ የቀደመ።
ይድገማ፣ ይድገማ። እሺ፣ ሰውየው ደስ አዎ፣ ጥሩ ሀሳብ አምጣ። በቃ እንስቀለው፣ እንዴት እንስቀል ተብሎ ሸንጎ ሲቀመጡ 50 ክንድ ግንድ ተከል።
ዶካሽያ ተፓፓ።
50 ግንድ ቤቱ ውስጥ ትልቅ ግንድ እየተከሉ ሌሊቱን ሙሉ፣ ምዕራፍ 5 መጨረሻ ቁጥሮችን አንብቡ። እየተከሉ እየደከሙ እየተከሉ እየደከሙ 50 ክንድ። ለነገሩ ለዚህ ነው ሰይጣን ሞኝ ነው ያልኳችሁ እንጂ ሰውን ለመስቀል ቢያስፈልግ 10 ክንድ ያንሳል? እሱ ካነሰ 15 ክንድ ያንሳል? አያንስም። 15 ካነሰ 20 ክንድ ያንሳል? ሰውየው ስንት ክንድ? 50። 50 በጣም ትልቅ እኮ ነው። አይደለም እኮ በመሰላል እንጂ ሰው አይወጣም እኮ። ይህን እየለፋ ሲጣመም እያቀና እንትን እያለ እየደከመ ምን እያለ ሌሊቱን ሙሉ ተክሎ አደረ። እሱ በቤቱ ውስጥ መርዶክዮስ የሚሰቀልበትን ግንድ ሲተክል ንጉሱን እግዚአብሔር ደግሞ በቤተ መንግስት ውስጥ እንቅልፍ ነስቶ ታሳደረው።
አሜን።
ያለ ወትሮ ያለ እንቅልፍ አደረ። ሲገላበጥ ሲገላበጥ እንቅልፍ የለም፣ ሲገላበጥ እንቅልፍ የለም። በቃ እንቅልፍ እምቢ ብሎኛል አለ። የቤቱን ሰራተኞች ጠራ። እስቲ በዘመኔ ታሪክ የተጻፈበትን መጽሐፍ አምጡና አንብቡልኝ አለ። ሃሌሉያ። ተፈልጎ ምዕራፍ 2 ላይ የተጣለ የሆነ ታሪክ የተጻፈበት አመጡና አነበቡለት። ምዕራፍ 6 ገብቻለሁ። ምዕራፍ 6 ላይ ሲነበብ ንጉሱን ገብተና ታራ የሚባሉ ለመግደል ያሰቡ ጊዜ መርዶክዮስ የሚባል አይሁዳዊ ምርኮኛ ነገሩ ለሱ ተገልጦለት ንጉሱን አርጤክስስን ከሞት አዳነው የሚል ቦታ ተነበበ። ሰውየው ደነገጠ። እንዴ ለዚህ ሰውየው ያነ ምን መልካም ነገር አድርገንለታል አለ። ሰውየው ምንም አሉ ምንም አሉ። የሚገርማችሁ ነገር የተደረገለት ነገር ያኔ ራሱ መልካም እንዲደረግለት የሚያደርግ ነው። በነገራችን ላይ አንድ ነገር ልንገራችሁ። መልካም እያደረጋችሁ ከሰው መልካምነትን ያላገኛችሁ ሰዎች አይቆጫችሁ፣ አይቆጫችሁ። ደናመንን ስተቁይ ኤ ደናመኒ ሲደኮ ቤመን ጋብተኮት እስቲታከም ደና መተያ መዝገብ ፍሮ በሎ። አሜን። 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 በሰውዝኛ አይደለም፣ በኢትዮጵያ ቋንቋ አሜን በሉ እስቲ። አሜን። ጎፍታ ኢየሱስ አሜን። አዲላ ኢየሱስ ቃሪቾ ኢየሱስ አታክቾ መደ። እሺ፣ ደናም ደናም ና ምንም ነገር አልተደረገለትም ተባለ። እሺ፣ አደባባይ ማን አለ ሲባል ሲያዩ ለሊት ላይ ሶደራርኩ ጁላ መሳሰቀላሬ ነው ዋርኮክ ምን መካሳት መስቀል ካሳት ዋርኮ ከክ ማርዶኪዮስ መሳሰቀለን አድልን ኩራ ወደመሽ መሰነት ያ ዋሩ መንጭ ማን አለ አዳራሽ ውስጥ ሲባል ሃማ አለ ተባለ። ጥሩልኝ አለ። ሃማ መጣ። ሃማ አለ ንጉሱ። ንጉሱ ለማክበር ለሚወድደው ሰው ምን ይደረግለት? እንደ ምን ይደረግለት? አዎ እሱ ከኔ በላይ ንጉስ ማንን ይወዳል አለ። ለራሱ መሰለው። በነገራችን ላይ የማይጠየቅ ነገር ነው የጠየቀው። አይ ማይጠየቅ ነገር ነው የጠየቀው። የሚገርማችሁ ነገር የመጀመሪያ የጀመረው ለምን የመንግስቱ ዘውድ ነው ያለው። የንጉስ ዘውድ እኮ አይጠየቅም፣ ሌላ ሰው አይገባውም። ለራሱ መስሎት ነው፣ ሰውየው ደፋር ነው። እና የንጉስ ቀለበት አለ። የንጉስ ቀለበት ለሌላ ሰው እኮ አይሰጥም፣ ግን ንጉሱ እሺ አለ።
Shame.
የንጉስ ካባ አለ፣ አይጠየቅም። የንግስና ካባ እኮ ለሌላ አይሰጥም፣ ነውር ነው።
Shame ነው።
ግን shame ነው። Shame አያውቅም ሰውየው፣ ፓስተር shame አያውቅም ሰውየው። እና ለራሱ መስሎት ነው ካባ አለ። እና ቀጠለ። ሌላ ምን ይሁን ሲባል የንጉስ ፈረስ አለ። የንጉስ ፈረስ ንጉስ ብቻ ነው የሚቀመጠው፣ ሌላ አይቀመጥም። ማይደረግ የሚጠየቅ ብዙ ነገር እያለ ለራሱ መስሎት ሁሉንም የንጉሱን ነገር ጠራቸው። እሺ መልካም አለው። እና እንደዚህ ከሆነ አለ በፍጥነት ከተናገርከው አንዱን ሳትቀንስ፣ አንዱን ሳትቀንስ ሁሉንም ነገር ፈጠን ብለህ፣ አይ አንድ አስቀርቻለሁ። ቆይ ቆይ ቆይ፣ የቀረ ነገር አለ። ይሄ ሁሉ ከጠየቀ በኋላ ሌላ ሲባል ከንጉስ ባለስልጣናት ዋነኛው፣ ዋነኛው ደግሞ ራሱ ነው። ዋነኛው ምን አድርግ ፈረሱ ላይ ያስቀምጠው ልብስ ያለብሰው ገመዱን እየጎተተ አዋጅ ይናገርለት። ምን እያለ? ንጉስ ለማክበር ለወደደው እንዲህ ይደረግለታል ተብሎ አዋጅ ነገር። ይህንን ሁሉ ለማን አድርገው? ወይኔ ለእናንተ ነው የቀለለው። ኦ ይኸውላችሁ እግዚአብሔር በሞትና በሕይወት መካከል ነው ጣልቃ የገባው። ሰውየው የመጣው ለመግደል ነው። ሰውየው የመጣው ለመስቀል ነው። ሰውየው የመጣው ታሪኩን መና ሊያደርግ ነው። ሰውየው የመጣው ከዚህ በኋላ እንዳይኖር ለማድረግ ነው። አሁን የመጣው ታሪክ ሌላ ነው። እግዚአብሔር ጣልቃ ነው የገባው። እግዚአብሔር ነገሩን ነው የቀየረው። እግዚአብሔር አላታና ማራላ ባቻላ ቦራላ ባሊያ ካጨበጨብክ እርግብ የሚበራ ታስመስለው። በደንብ አድርገህ አጨብጭብለት። በእውነት ያጨበጨባችሁት ለእግዚአብሔር ከሆነ ያንሳል፣ ለእኔ ከሆነ አልፈልግም። እኔ ክብር ፈልጌ አላውቅም። ክብር ማስቀመጫ ቦታ የለኝም። ጌታ ይባላል። ባዶ ነኝ፣ ኪሴ ራሱ እንትን።
አሜን አሜን።
ስለዚህ ክብሩ ለጌታ ነው። የጭብጨባ ለጌታ ከሆነ ያንስበታል።
ሃሌሉያ።
ኧረ በኢየሱስ ስም አሜን።
ካታራባያ።
ነው ደረገደ ቤት ውስጥ ሌሊቱን ሙሉ ሳይተኛ አድሮ ግንድ እየተከለ፣ ግንድ እየተከለ ሳይተኛ አድሮ መርዶክዮስን እንትን አድርገው ሲባል ነው እንደ ተበሳጨኩኝ፣ ተናደድኩኝ። ከዋቶ ለባረ ወረሻና መይዛ እዴሳ አጭሳ ከዛ ካገ ዮር ወረሾ ፊቶ ለፈረ ካየ ካበሽቶ ላይ እንዴ ጋዳ ጃዳ ጋ ማርታ ዳጋላ ባጋዳ ጃና ማልዳ ሰፈራ ላበጃና መንዳ የብዙ ነገር የብዙ ዘመን ጥያቄ የሚመለስበት ጊዜ አሁን ነው። የተዘጋጉ የሚመስሉ በሮችን እግዚአብሔር በሚገርም ሁኔታ ገነጣጥሎ ይከፍታል። አስቀመጠው። ፈረሱን ገመድ እየመራ አዋጅ እየተናገረ የሳውዝ አፍሪካ ያክል አይደለም፣ የ127 አገሮች ዋና ከተማ ነው። እናንተን ጆበርግ መዞር ራሱ ይከብዳቸው።
Jesus.
ያለ መኪና አትችሉም አይደል? ደካሞች። እሱ በፈረስ አስቀምጦ እግር ለእግር በጠራራ ፀሐይ ንጉሱ ለማክበር ለሚወድደው ሰው እንዲህ ይደረግለታል። ጥሩምባ እየነፋ ውባ ውባ፣ ንጉሱ ለማክበር ለሚወድደው እንዲህ ይደረግለታል። ቀኑን ሙሉ በየ location ኑ እያዞረ ዋለና ምሽት ደክሞት አፉ ደርቆ ድምፁ ተዘጋግቶ መጣ። መርዶክዮስን በንጉስ በር ላይ አስቀመጠው። እሱ ግን ደክሞ ተከናንቦ ወደ ሰፈሩ ሄደ።
ሃሌሉያ።
ወደ ሰፈሩ፣ እጃችሁ ከፍ ይበል። ወደ ሰፈሩ ሄደ። ወደ ሰፈሩ ሲሄድ ቤተሰቡ ግራ ተጋብቷል። ሐማን መርዶክዮስን አምጥቼ ሰቅላለሁ ብሎ ነው የወጣው፣ ግን ቀኑን ሙሉ አልመጣም። ግራ ተጋብቶ ነው የዋሉት። ቤተሰቦቹን በአንድነት ጠርቶ ዞሳራ ወየ የዋለውን ውሎ ሁሉ ነገር ባክሻ እንሰቅላለን እንገላለን ያለውን ሰውዬው እና ንጉሱ አከበረው።
ሃሌሉያ።
ሰውየው ማን እንደሆነ ሚስቱ አታውቅም። ዘሩን እሱ ነው የሚያውቀው፣ ሚስቱ አታውቅም። አ አለች። አ የሰውየው በፊቱ መውደቅ፣ ቁጥር 13 አንብቡ፣ ምዕራፍ 6። የሰውየው በፊቱ መውደቅ የጀመረለት ይሄ ሰውየው ዘሩ አይሁዳዊ ከሆነ ፈጽመህ ትወድቃለህ እንጂ አታሸንፈውም። ብድግ አድርግ፣ ቀኝ እጅን ብድግ አድርግ። ሃሌሉያ! ቀኝ እጅን ብድግ አድርግና ዳግም የተወለድኩት ከማይሸነፍ ዘር ነው በል። እጅን ከፍ አድርግ፣ በደንብ ከፍ አድርግ። ላርታ ቻና ማንዳ እስቲ ድገምና እንዲህ በለው፣ ዳግም የተወለድኩት በል ከማይሸነፍ ከማይረታ ዘር ነው። ሃሌሉያ! አሁን ድገምና የተወለድኩት ከአሸናፊ ዘር ነው።
Praise God.
አይሁዳዊ ከሆነ ትሸነፋለህ እንጂ ትወድቅለታለህ እንጂ አታሸንፈውም።
አታሸንፈው። ማታራባካ።
እንደዛው ነው።
አሜን።
አንዳንድ እግዚአብሔር እንደዚህም ያናግራል።
አሜን።
ልክ አፏ ተናግራ ሳትጨርስ ከንጉሱ አርጤክስስ ቤት ግብዣ ልትበላና እያሉ ወጠምሻዎች መጡና እጅ ለእጅ ይዘው ጎትተው ወሰዱት።
ካፓሾ ታካያ ባሳካ።
ምዕራፍ 7 ገባን። ምዕራፍ 7 ላይ ለግብዣ ቁጭ አሉ። እየበሉ እየጠጡ እያሉ አስቴር ነገር ነገር አላተው፣ ነገር ነገር አላት። ንጉሱ ያለች ትወደኛለህ ወይ? እኔና ዘሮቼ ተሽጠናል አለች። ያም የተሸጥነው ለባርነት ቢሆን ምንም ማለት አይደለም። የተሸጥነው ለምንድን ነው? ለሞት ነው።
ጋሩባ ጋሺያ
ንጉሱ ገነፈለው በቁጣ።
ዘካቶራ ዱራ ዳባካያ
አንቺን ዘርሽን የትኛው ደፋር ነው? የትኛው ጀግና ነው? ማን ነው እሱ? አንቺ ላይ ሞት አወጀ። የትኛው ጀግና ነው? ሰውየው ተናደደ፣ ተበሳጨ፣ ተቆጣ፣ ተናደደ። ልክ በዚህ ቅጽበት እሷም ከአንተ ጋር እየበላ ያለው አለች። ሃማ ደንግጦ ከው ንጉሱም ተናዶ ግብዣውን ጥሎ ወጣ። ከውጭ እስኪመጣ ድረስ ሴት ነፍሴን አድኝ ብሎ አልጋውን ሄዶ እየለመነ ከአጠገቧ ሆኖ እየለመነ ሰውየው ተመልሶ ሲገባ እንደ ከንግስት ጋር አጠገቧ ላይ ምን ትሰራለህ ያለው። ሌላ በመጀመሪያው ላይ ሌላ ቁጣ። የገባቸው ብቻ ሲቋል፣ ያልገባቸው በኋላ ይገባቸው። ከሚስት ጋር ምን ትሰራለህ? አልጋ ላይ ለምን ወጣ? እሱ ለሌላ አይደለም ለመለመን ነው የወጣው። ግን እግዚአብሔር ነገሩን ቀየረው። ለሌላ እንደወጣ አስመሰለለት። ምን ትሰራለህ? ከንግስት ጋር ትጋፋለህ እንዴ አለ። ባል ፊቱን ሸፍኖ አለ። ተሸፈነ። ያዙት አለ። ልክ ፊቱ ሲሸፈን ደግሞ ከንጉሱ ቤት ሰራተኞች አንዱ መጣ። መርዶክዮስን ለማሰቀል 50 ክንድ ግንድ በቤቱ ተክሏል ብሎ ሲነግረው ንጉሱ immediately ወዲያውኑ ወስዳችሁ በሱ ላይ ስቀሉት አለ። ብድግ ብድግ አድርጎ ወሰዱት። እራሱ በተከለው መስቀል ላይ ለመርዶክዮስ በተዘጋጀው ሃማ ራሱ ተሰቀለ። ከዚያ በኋላ ከሱ እጅ የወለቀ ቀለበት ለመርዶክዮስ ተሰጠው። ምዕራፍ 8 ገባው ማለት ነው። ስብከቴን ጨረስኩ።
አለቀ።
እንዴት አድርጌ ልስበክ? ጌታ ይባረክ። ለሱ ተሰጠው፣ ስልጣን ተጨመረለት። አሜን አሜን። እስቲ ትንሽ ጨምሩና አሜን በሉ። አሜን። ምዕራፍ 8 ላይ ነገር ሁሉ ተለዋወጠ፣ ነገር ሁሉ ተቀያየረ። ማርዶኪዮስ ተሰቀለ የሚባል ነገር እንትናል። ማርዶኪዮስ ከተሰቀለ በኋላ፣ ይቅርታ፣ ሃማ ከተሰቀለ በኋላ አስቴር አሁንም አንድ ነገር ጠየቀች ንጉሱን። ንጉስ አንድ የሚጠይቀው ነገር አለ አለች። ምን ትጠይቅኛለህ? የፈለግሽውን ጠይቂ። በሕዝቤ ላይ አዋጅ ታውጇል አለች። አዳር በሚባለው ወር ሆይ እየደረሰ ነው አለች። 13ኛ ቀን እየደረሰ ነው። ሕዝቤ ሳያልቅ የታተመው በአንተ ቀለበት ነው። ሳታውቅ በማኅተም አትመይለታል። ሕዝቤ ሊያልቅ ነው። አዋጁን ቀይርልኝ አለች። ዝም ብሎ ተቀይሯል ማለት አይቻልም። አንዴ ወጣ በቀላሉ አይቀየርም። ስለዚህ የሚቀየረው ምንድን ነው? አዋጁ አይቀየርም፣ ሟቹ ነው የሚቀየረው። አጉቆዮሽ አዋጅ ቀየረም ወይ አዋጅ ይሆን ቀየረሞ ማለች ሟቹ ነው የሚቀየረው። ሌኦ መንቾ ቀየረሞ ሌኦ መን ኢለግ ሌኦ ቆቋየ መርዶክዮስ አይሁዳውያን ከበሌኦ ቆቋየ ሃማአ እስራኤል ለሰው ሁንዲ ነገር እንደዛ ቀየረው።
መርዶክዮስ።
ለዚህ ነው ምዕራፍ 9 ላይ እንዲህ ያለው። ምዕራፍ 9 ላይ ያነበብኳት አዳር በሚባለው ወር በ12ኛው ወር ከወሩም በ13ኛው ቀን የንጉሱ ትእዛዝና አዋጅ ሊፈጸምበት በነበረው ቀን፣ የአይሁድ ጠላቶች ሊሰለጥኑ በነበረው ቀን ላይ እንዲሰለጥኑ ነገሩ ተገለበጠ።
አሜን።
ቀጥሎ ያለውን አንብቡ። እኔ ስላነበብኩት ነገሩን አስቀየረች። የተቀየረው ነገሩ እንዴት ነው የተቀየረው? እንዳልኳችሁ ነው። አይሁዳውያን ይሞታሉ አይደል የተባለው? ይሰቀላሉ አይደል? ይጨፈጨፋሉ አይደል? ባሉበት ይለቁ አይደል የተባለው? አሁን የንጉሱ አዋጅ እንዲህ የሚል ነው። በዚህ በተባለው ቀን አዳር በሚባለው ወር በ13ኛ ኛው ምን አድርግ ፈረሱ ላይ ያስቀምጠው ልብስ ያለብሰው ገመዱን እየጎተተ አዋጅ ይናገርለት። ምን እያለ? ንጉሥ ለማክበር ለወደደው እንዲህ ይደረግለታል ተብሎ አዋጅ ነገር። ይህንን ሁሉ ለማን አድርገው? ወይኔ ለእናንተ ነው የቀለለው። ኦ ይኸውላችሁ እግዚአብሔር በሞት መካከል፣ በሞትና በሕይወት መካከል ነው ጣልቃ የገባው። ሰውየው የመጣው ለመግደል ነው። ሰውየው የመጣው ለመስቀል ነው። ሰውየው የመጣው ታሪኩን መና ሊያደርግ ነው። ሰውየው የመጣው ከዚህ በኋላ እንዳይኖር ለማድረግ ነው። አሁን የመጣው ታሪክ ሌላ ነው። እግዚአብሔር ጣልቃ ነው የገባው። እግዚአብሔር ነገሩን ነው የቀየረው። እግዚአብሔር አላታና ማራላ ባቻላ ቦራላ ባኒያ። ካጨበጨብክ እርግብ የሚበራ ታስመስለው። በደንብ አድርገህ አጨብጭብለት።